ዓለማችን በስልጣኔ ማማ ውስጥ ትገኛለች። የስልጣኔ መነሻው ደግሞ ትምህርት ነው። ውጤታማ የመማር ማስተማር ሂደት ለመከወን በትምህርት ቤቶች ወሳኝ የሆኑ መሰረተ ልማቶች ሊሟሉ ይገባል። ንጹህ የመጠጥ ውሃ አቅርቦት፣ ንጽህናውን የጠበቀ የመጸዳጃ ቤት እንዲሁም የልጃገረዶች የንጽህና መጠበቂያ ክፍሎችን ማሟላት ውጤታማ የመማር ማስተማር ሂደት እንዲፈጠር ያግዛል።
ብዙ ችግር በጣም በጣም ሰፊ የሆነ፣ አንደኛ ሴት ተማሪዎች የወር አበባቸው በሚመጣበት ጊዜ ትምህርት አቋርጦ የመሄድ ባህሪ አለ። 2 ቀን 3 ቀን ትምህርት የመቅጣት ባህሪ አለ። ከዛ በኋላ ደግሞ ተመልሶ ለመምጣት በጣም የመሳቀቅ፣ እንዲሁና ሂዳ እንደዚህ የወር አበባ አይታ እየተባለ ይሳቅባቸው ይጠቋቆሙባቸው ነበረ።
ከ2 ዓመት በፊት የነበረው የውሃ ችግር እጅግ በጣም በጣም አሳሳቢ ደረጃ ላይ የነበረበት ሁኔታ ነው ያለ የነበረ። እና እንዴት ነው፣ ተማሪዎች የሚጠጡት ውሃ አልነበረም። በትምህርት ቤታችን ውስጥ የተለያዩ ስራዎችን ለመስራት እንቸገር ነበር። በአጠቃላይ የትምህርት ቤቱ ማህበረሰብ፣ ተማሪዎች ብቻ ሳይሆኑ የትምህርት ቤቱ ማህበረሰብ በአጠቃላይ ከፍተኛ የሆነ ችግር ውስጥ የነበረ።
በመዲናችን ባህር ዳር ከተማ የትምህርት ቤቶችን የውሃ መሰረተ ልማቶች በማሟላት የመማር ማስተማሩን ስራ ውጤታማ ለማድረግ በርካታ ተግባራትን የፈጸመው ስፕላሽ ኢንተርናሽናል የተሰኘው ግብረሰናይ ድርጅት ዋና ማሳያ ነው።
ስፕላሽ ኢንተርናሽናል እንደሚታወቀው በአዲስ አበባ የከተማ ትምህርት ቤቶች ላይ የ school WASH አገልግሎትን ተግባራዊ ሲያደርግ ቆይቷል። ያንን ልምድ ወደ አማራ ክልል ወደ ባህር ዳር ከተማ በማምጣት ባህር ዳር ከተማ ላይ እየተገበረ ይገኛል።
ስፕላሽ ኢንተርናሽናል በባህር ዳር ባሉ ሁሉም የመንግስት ትምህርት ቤቶች WASH in School for Everyone የሚባል ፕሮጀክት ተግባራዊ ማድረግ ከጀመረ 2 ዓመት አልፏል። እንግዲህ ፕሮጀክቱ በትምህርት ቤቶች የተሻሻለ መጸዳጃ ቤት እንዲኖር፣ በቂ የሆነ ለተማሪዎች የንጹህ የመጠጥ ውሃ አቅርቦት እንዲኖር ማስቻል፣ ከዛ በተጨማሪም ምቹና በቂ የሆኑ የ hand washing እና drinking station ኦችን መገንባት፣ በቂ የሆነ የ water storage የውሃ ማጠራቀሚያ ታንከሮችን መገንባት፣ በሰባት ትምህርት ቤቶች ጥልቅ ጉድጓድ ውሃ ቁፋሮ በማድረግ የውሃ አቅርቦት እንዲኖራቸው ለማድረግ ተችሏል።
ስፕላሽ በትምህርት ቤታችን ከመጣ ወዲህ በርካታ ስራዎችን ሰርቶልናል። በዋናነት ከፍተኛ ችግር የነበረብንን የመጠጥ ውሃ ችግር ፈቶልናል። የውሃ ስራቸው የከርሰ ምድር ውሃ ቁፋሮ ነው የተካሄደው። ከ100 ሜትር በላይ የከርሰ ምድር ቁፋሮ ተደርጎ እሱን ውሃ ለትምህርት ቤቱ የምናገኝበትን ሁኔታ ተፈጥሮልናል ማለት ነው።
በተጨማሪም የ water treatment ስራ፣ ለተማሪዎች የሚቀርበው ውሃ ንጽህናውን የጠበቀ እንዲሆን የሚያስችሉ የውሃ ጥራት ፍተሻ ስራ ማካሄድ፣ ውሃው ጥራቱን የጠበቀ እንዲሆን፣ ለተማሪዎች ጤና ተስማሚ እንዲሆን የማድረግ ስራ፣ ለዚህም የተለያዩ የ water treatment product ኦችን install ማድረግ ላይ ያተኩራል።
ይሄ ውሃ ደግሞ የተጣራው ነው። ከታንከር ሳይሆን የሚመጣው ከየት ነው? ከማጣሪያው ነው። የሄዳል ማጣሪያ አለው። ያ ማጣሪያ mechanical ወይ ነው፣ ኬሚካል አይደለም። በ mechanical ተጣርቶ ነው ወደዚህ ለመጠጥ የሚደርሰው እና በጣም ንጹህ ውሃ ነው። 100 pure ነው። ይሄ ደግሞ ለተማሪዎች ትልቅ ነገር ነው። ልጆች ከአሁን በፊት አይደለም የሚጠጡት ውሃ ይቅርና የሚታጠቡበት ውሃም አልነበረም። ግን ስፕላሽ ከመጣ ግን ይሄ ንጹህ ውሃ እንዲጠጡ አድርጎልናል።
የእጅ መታጠቢያ በተለየ ቀለም እና የመጠጥ አገልግሎት የሚውለውን ደግሞ በተለየ ቀለም በማዘጋጀት ለመስራት ተሞክሯል።
ለምሳሌ እዚህ ጋር ያለው የምታዩት ለመጠጥ የሚያገለግል ይሄ ፓናል ላይ እንደገና እነዚህ faucet ኦች አሉ። እነዚህ ብቻ አይደሉም። እነዚህ ብቻ ሳይሆኑ ወደ 26 faucet ኦች አሉ ለመጠጥ የተሰሩት። ይሄን ያህል እንግዲህ ለመጠጥ ብቻ ሰርቶልናል። ሁለተኛው ደግሞ ስፕላሽ የሰራው ሌላው ስራ የእጅ መታጠቢያ መታጠቢያዎች። እነዚህ መታጠቢያዎች በቁጥር ስናያቸው faucet ኦች ወደ 32 faucet ኦች ናቸው። 32 faucet ማለት በደቂቃ 32 ተማሪ ማስተናገድ የሚችል ማለት ነው።
በፕሮጀክቱ በመንግስትም ድጋፍ ወደ 35 የሚደርሱ የመጸዳጃ ቤቶችን ገንብተን ማጠናቀቅ ችለናል።
ስፕላሽ ከመጣ በኋላ፣ ይህ ድርጅት በትምህርት ቤታችን ላይ ይህንን እንትን ከዘረጋልን በኋላ በውሃው ብቻ አይደለም፣ ጽዱ የሆነ የመጸዳጃ ቤት አብሮ ስታንዳርዱን የጠበቀ መጸዳጃ ቤት ተዘጋጅቶልናል።
ይህ የተሰራው አዲስ ሽንት ቤት ውስጥ ንጽህና መጠበቂያ ያለው፣ ሻወር የተሟላለት በትምህርት ቤቱና በእነዚህ ድርጅት ነው በጋራ በመሆን ያሰራ ነው። ትልቅ ጥቅም አምጥቶልናል ለትምህርት ቤታችን።
የወር አበባ ንጽህና መጠበቂያ ክፍሉን furnish በማድረግ በኩል ፍራሽ፣ መስታወት፣ የሚያስፈልጉ material ኦችን በሙሉ ለትምህርት ቤቶቻችን አድርሰናል።
እኛ ሴቶች ለምሳሌ ልብሳችን የወር አበባ በነካበት ሰዓት መሸማቀቅ እንዳይደርስብን ሽንት ቤቱ ጋር ሻወር ተሰርቷል። ሻወሩ ስለተሰራልን እኛ ከፍተኛ ጠቀሜታ እየተሰጠን ነው ማለት ነው።
ተማሪዎች ስነ ንጽህና በአጠቃላይ ስለ ራሳቸውን ከተለያዩ ተላላፊ በሽታዎች መጠበቅ እንዲችሉ የ hand washing practice ኣቸውን የሚያሻሽል ስልጠናዎች፣ በርካታ ስልጠናዎች ይሰጣሉ።
ሁለት ክፍል አለው። የመጀመሪያው ክፍል የ hardware እና ሶፍትዌር ይባላል። Hardware የሚባለው የአጠቃላይ የመሰረተ ልማቶችን መሰረት ያደረገ በስፕላሽ ኢንተርናሽናል የሚሰራ ሲሆን ሁለተኛው ደግሞ ሶፍትዌር ይባላል። ሶፍትዌሩ የባህሪ ስርጸትን መሰረት ያደረገ ከስፕላሽ በተገኘ የገንዘብ ድጋፍ በፓርትነር ኤጁኬሽን ኢትዮጵያ የሚተገበር ነው። እና ይሄ ስራ እንግዲህ ዓላማ አድርጎ የተነሳው በተለይ የባህሪ ስርጸቱን መሰረት አድርገን ስንነሳ የተማሪዎች ውሃ እንዲጠጡ ማስቻል፣ ውሃ ሲጠጡ ደግሞ እጃቸውን ከሚጠቀሙ ሃይላንድ እንዲጠቀሙ ማስቻል፣ እንዲሁም ደግሞ በውሃ ወለድ በሽታ ምክንያት ከቤታቸው እንዳይቀሩ፣ ትምህርታቸው እንዳይተጓጎል ትምህርታቸውን በስነ ስርዓት እንዲከታተሉ ማስቻል ነው።
ስፕላሽ ከመጣ በኋላ ግን በጣም አይደለም ሴት ተማሪዎች ወንድ ተማሪዎች የባህሪ ለውጥ አምጥተዋል። በተለይ በወር አበባ በኩል ተደፍራ ነበር የሚመስላቸው በፊት። የእድሜ ደረጃቸውን ጠብቀው በማንኛውም ጤነኛ በሆነ ሴት ላይ የሚከሰት መሆኑን በየስልጠናው ስፕላሽ አሰልጥኖናል፣ በተለያየ ጊዜ ማለት ነው።
ወንድ ተማሪዎች ትምህርት ቤት ላይ የወር አበባ ለምታይ ሴት ያላቸው አመለካከት ትንሽ ጥሩ ስላልሆነ ያንን አመለካከትም ደግሞ በደንብ ለማስተካከል ይሄ ባህሪ ስርጸቱ በጣም አስፈላጊ ሆኖ ተገኝቷል። ሌላኛው ትምህርት ቤት በሚመጡበት ሰዓት የወር አበባ ድንገት ቢከሰት፣ መቼ ሊከሰት እንደሚችል ያው ሁላችንም አናውቅም። የወር አበባና ድንገት ትምህርት ቤት ሆና ቢከሰትባት ሞዴስ ላታገኝ ትችላለች። ብዙ ጊዜ የተለመደ አይደለም እና ትምህርት ቤት ላይ ሞዴስ አቅርቦት እንዲኖር አንዱ መሰረት አድርጎ የሚንቀሳቀስበት ዓላማ ነው።
የወር አበባ ከመምጣቱ በፊት ከመጣ በኋላ ያሉትን ልዩነት ሁሉ ጠንቅቀው እንዲያውቁ፣ ትምህርታቸው እንዳይቀሩ፣ እንደውም በሚገርም ሁኔታ የወር አበባ መጠቀሚያ ማቴሪያላትን በማምጣት ሳያስቡት እና ሳይዘጋጁ በመጡበት ሰዓት ስፕላሽ የሰጠንን ሞዴስ በመጠቀም፣ ፓንት በመጠቀም፣ ሁለት አይነት ሞዴስ ነው ያለው፣ የሚታጠብና የማይታጠብ፣ ተጠቅመን የምንጥለውና ተጠቅመን ደግሞ እንደገና አጥበን ንጽህናውን ጠብቀን የምንገለገልበት ሁለት አይነት ሞዴስ፣ ፓንት ራሱ አላቸው። እንደገና ደግሞ ፍራሽ፣ አንሶላ፣ ትራስ፣ ሳሙና የመሳሰሉትን ነገሮች የንጽህና መጠበቂያ ማቴሪያሎችን እገዛ እያደረገ ወላጅና ሴት ልጆች ደግሞ እንዴት መገናኘት እንዳለባቸው ስልጠና ተሰጥቶ ወላጆች ተደፍረው እንዳልሆነ፣ የኛ ወላጆች ቀድመው ነው የሚያገቡ፣ የወር አበባ ሳይሆኑ የሚያገቡ። አሁን ላይ ግን በትምህርት ቤት ላይ ቆይታ እድሜያቸው ከበሰለ በኋላ ነው ትዳርን የሚያስቡት ራሳቸውን ከቻሉ በኋላ። ስለዚህ በወላጆቹ ላይ ሁሉ ባህሪ ለውጥ እንዲመጣ ስልጠና ሰጠናል። ስፕላሽ መጽሐፍ አዘጋጅቶ ሰጥቶን ያንን ስልጠና ሰጠን። ወላጆች ለልጆቻቸው ቅድመ ዝግጅት ሁሉ እያደረጉ መሆኑን፣ ተደፍረው እንዳልሆነ ወይም ባልገው እንዳልሆነ የግንዛቤ ፍጥረት ሁሉ ተሰጥቷቸዋል።
የወር አበባ ሴቶች በሚኖርባቸው ጊዜ በልብሳችን አንዳንዴ በጣም የመፍሰስ ባህሪ ስለሚኖር ሲነካብን የመሳቀቅ ነገር የለም። እዛ ሄደን ሽንት ቤት ገብተን በቃ ልብሳችን የነካብን ቀይረን ምናምን እና እዚህ ደግሞ ሞዴስ ምናምን ይሰጠናል፣ ቀያይረን እንገባለን። ነጻነት እንዲኖር አድርጎናል።
የወገብ ህመም ሲኖርባት ደግሞ አረፍ ብላ የምታሳልፍበት ክፍል ያስፈልጋታልና ስለነዛ የተሻለ ግንዛቤ ለመስጠት ይሄ ስልጠና እንግዲህ ይሄ አጠቃላይ ፕሮጀክቱ በሶፍትዌሩ በኩል አስፈላጊ ሆኖ ተገኝቷል ማለት ነው። ይሄን ለማድረግ የሰራናቸው ስራዎች አሉ፣ አሁንም እየተሰሩ ያሉ ጭምር። የባህሪ ለውጥ ለማምጣት በዋናነት እንግዲህ የግንዛቤ ማስጨበጫ ስልጠናዎች ናቸው። ስልጠናዎቹ ለየት የሚሉት ምንድነው? በጣም holistic ናቸው። ከ school management ወይም ከወመህ ጀምሮ ዝቅ ብለው ደግሞ focal teacher ኦች አሉ። Focal teacher ኦች ማለት የውሃና ንጽህና፣ ስነ ንጽህና ወይም የጤና ክበብ አስተባባሪ መምህራን ስልጠና ይወስዳሉ። በዚህኛው በኩል ደግሞ የስርዓተ ጾታ ክበብ አባላት ሴት አስተማሪዎች ስልጠና ይወስዳሉ። እነሱ ከሰለጠኑ በኋላ ደግሞ ከታች ዝቅ ብለው 30 30 ሴት ተማሪዎችንና 30 30 ወንድ ተማሪዎችን እንዲሁም ደግሞ 15 ወንድ 15 ሴት ተማሪዎችን በሶስቱ በውሃና ስነ ንጽህና፣ በወንድ ስርዓተ ጾታና በሴት ስርዓተ ጾታ ስልጠና ይወስዳሉ።
30 የክበቡ አባላት 30 ናቸው። 30ዎችም ስልጠናውን ተግባራዊ በማድረግ ሰልፍ ላይ ተማሪዎችን የማስተማር፣ በአካባቢ ንጽህና፣ በግል ንጽህና ተማሪዎችን በማስተማር፣ እዚህ የተማሩትን ደግሞ በአካባቢያቸው በቤታቸው ሄደው ተግባራዊ እንዲያደርጉ የተለያዩ ስልጠናዎችን በመስጠት ስፕላሽ ትልቁን ድርሻ ተወጥቷል።
ስፕላሽ በሰጠን ስልጠና መሰረት እጃችንን እንዴት መታጠብ እንዳለብን ስድስት step ኦች አሉ። መጀመሪያ እጃችንን በሳሙናና በውሃ ማረስ፣ ከዛ በኋላ መዳፍን አቆላልፎ ማሸት፣ ከዛ የመዳፍ ጀርባውን በደንብ ማሸት፣ ከዛ በኋላ ጀርሞች እንዲራገፉ መዳፋችንን አቆላልፈን ማሸት፣ ከዛ አውራ ጣታችንን በደንብ ማሸት፣ ከዛ ጥፍሮች እንዲጸዱ መዳፋችንን ላይ አድርገን ማሸት። Step ኦች እነዚህ ናቸው ማለት ነው። ከዛ ውሃውን በሳሙና ማለቅለቅ።
ስፕላሽ እኛ ጋር ያደረገው አስተዋጽኦ ቀላል የሚባል አይደለም። በጣም በከፍተኛ ደረጃ ለከተማ አስተዳደራችን ትምህርት ቤቶች የጀርባ አጥንት ሆኖ የኖረው።
የፕሮጀክቱ ጊዜ 2 ዓመት ከ6 ወር ነው። በመጪው ታህሳስ የሚጠናቀቅ ፕሮጀክት ነው። ይህ ፕሮጀክት ከመንግስት ጋር በ co-funding finance የሚደረግ ፕሮጀክት ነው። 60% የሚሆነውን የፕሮጀክቱን በጀት የሚሸፍነው ስፕላሽ ኢንተርናሽናል ሲሆን 40% የሚሆነውን ከመንግስት በሚገኝ የበጀት ድጋፍ የሚተገበር ነው።
ስፕላሽ በትምህርት ቤቶች ውስጥ ባደረጋቸው የመሰረተ ልማት ግንባታዎች ከ80 ሺህ በላይ ተማሪዎችን የአቅርቦቱ ተጠቃሚ አድርጓል።
ከፈታልን ችግሮች መካከል የመታጠቢያ ውሃ፣ የሴቶች ንጽህና መጠበቂያ ክፍል እስከ material እስከ ማሟላት፣ ሳሙና፣ አጠቃላይ ልጆች ወደ ትምህርት ቤት መጥተው ንጽህናቸውን ጠብቀው የሚጠጣን ውሃ በሚፈልጉት ልክ አግኝተው ትምህርታቸውን ያለምንም እንቅፋት ተምረው ወደ ቤታቸው እንዲመለሱ ማድረግ የሚቻልበትን የትምህርት ቤት ውስጥ ያሉ ማንኛውንም ችግሮች ለመፍታት የሚያስችሉትን ነገሮች ሁሉ ኃላፊነት በመውሰድ ሲያግዘን የቆየ ድርጅት ነው።
Hygiene and sanitation ጽንሰ ሀሳብ ተማሪዎች በዘላቂነት መማር እንዲችሉ ወይም ግንዛቤ ማግኘት እንዲችሉ የሚያግዝ material ከ Partners in Education ጋር በመተባበር ከአንደኛ እስከ ስድስተኛ ክፍል ባሉ የሳይንስ ትምህርት ቤቶች integrate ለማድረግ የሚያስችል playbook ተዘጋጅቶ እንደዚሁ እሱም ስራ ላይ ውሏል።
ወደ ስምንት አካባቢ የ BC ወይም የባህሪ ለውጥ ስርጸት ሞጁሎች ናቸው የተዘጋጁት። የተወሰኑት በትምህርት ቤት ውስጥ የሚያገለግሉ ናቸው ለተማሪዎች፣ ለመምህራንና ለ school administration። የተወሰኑት ደግሞ የሃይማኖት አባቶችን፣ ወሳኝ የሚባሉ የማህበረሰብ ክፍሎችን በማሳተፍ ማህበረሰቡ ትምህርት ቤቱን ሊያግዝ በሚችልበት ሁኔታ ስልጠናዎችን በመስጠት comprehensive የሆነ የ BC intervention እንዲኖር የሚያስችል ዝግጅት ነው የተሰራው ማለት ነው።
አንደኛው ከ normal የ WASH ን ወይም ይሄ የውሃና ስነ ንጽህናን ትምህርት ከ normal ኡ የመማር ማስተማር ሂደት ጋር ለማስተሳሰር ተሞክሯል። ለዚህም ደግሞ playbook የሚባል፣ ይሄ playbook ምንድን ነው? ከ normal ከሳይንስ ትምህርታቸው ጋር ያሉት የውሃና ስነ ንጽህና concept ኦች ተለቅመው ወጥተው እንዴት እንደሚያስተምሯቸው practical የሆኑ ትምህርቶችን የሚያሳይ guide ነው እና እሱም develop ተደርጎ በትምህርት ቢሮ በኩል approve ተደርጎ በየትምህርት ቤቶቹ ስልጠና ተሰጥቷቸው አስተማሪዎች አሁን እየተጠቀሙበት ነው እና ድርጅቱ ቢወጣም ይሄ ቀጣይነት ያለው ስራ ባህል እንዲያደርጉት የተደረገው ነገር ጥሩ ነው ብለን ነው የምናስበው።
በፊት ከነበረው በ55% ተማሪዎች የእጅ መታጠብ practice ኣቸውን ለማሻሻል ተችሏል። በተመሳሳይ ሁኔታ እንደዚሁ በ figure ለመግለጽ ቢያስቸግርም በየትምህርት ቤቶቹ ባለን observation ከተማሪዎች ጋር በምናደርገው ውይይት በየትምህርት ቤቶቹ ሴት ተማሪዎች በትምህርት ቤት የሚሰበሰቡ sanitary pad የመጠቀም ባህሪያቸው ጨምሯል። መምህራን ጋር በተለይም ከ gender club መምህራን ጋር ስለዚህ ጉዳይ በግልጽ የመወያየት እንትናቸውም እንደዚሁ ተሻሽሏል።
የውሃና ስነ ንጽህና አምባሳደር የሚባሉ የ WASH ክበብ አባላት፣ በዚህኛው በኩል ደግሞ የ gender ሻምፒዮን የሚባሉ ደግሞ ሴቶች ልብስ ለብሰው ያስተባብራሉ ማለት ነው። ይሄ ተሰርቷል። ከዚህ ጎን ለጎን ደግሞ KG ጋር ስንሄድ ደግሞ የ KG አስተማሪዎች ራሱን የቻለ ፓኬጅ አላቸው። እነሱም ስልጠና ይወስዳሉ። በጎን በኩል ደግሞ እነዚህ ስፕላሽ የሚሰራቸው የ hardware material ኦች ቢበላሹ፣ ቧንቧዎቹ የሆነ ችግር እንከን ቢገጥማቸውና ድርጅቱ ከዚህ ቦታ ከባህር ዳር ቢወጣ ተቋርጠው እንዳይቀሩ ደግሞ እዛው ከትምህርት ቤታቸው base ያደረገ ከጥበቃ ሰራተኛ ሊሆን ይችላል፣ ከአስተማሪ ሊሆን ይችላል። የተሻለ ብቻ የ maintenance ወይም የጥገና ሙያ ያለውን ሰው መርጠን ስልጠና ሰጥተን ራሳቸው በራሳቸው ችግራቸውን እንዲፈቱ የማድረግ ሁኔታ ሰርተናልና እሱ ጥሩ ነው ብለን ነው የምንወስደው።
ስፕላሽ ወደኛ ሲመጣ የውሃን ችግር መፍታት ብቻ ሳይሆን የህፃናትን የንጽህና አጠባበቅና የመጠጥ ውሃን መሰረት አድርጎ የመጣ ነው ፕሮጀክቱ ሲመጣ ማለት ነው። ከመጣም በኋላ በመጣበት አግባብ ነው ያስተናገደን። ከዛም በላይ ነው ያስተናገደን ብዬ ነው የማስቀምጠው።
በእነዚህ ትምህርት ቤቶች የተገኙ ለውጦችን ወደ ሌሎች አካባቢዎች ለማስፋትና ተማሪዎችን ተጠቃሚ ለማድረግ ምን ምን ስራዎች መከናወን አለባቸው? ከማንስ ምን ይጠበቃል?
ይህ ስራ በክልሉ የመጀመሪያው ስራ ነው። በትምህርት ቤቶች ላይ በጣም comprehensive የሆነ የ school WASH ፕሮግራምን በተሟላ ሁኔታ የሰራ ፕሮጀክት ነው ማለት ይቻላል። ይሄ በሌሎች አካባቢዎች እንዲስፋፋ፣ በሌሎች ከተሞች እንዲስፋፋ እንጠብቃለን። ለዚህ በተለይ የክልሉ ትምህርት ቢሮ ስራውን በባለቤትነት በመያዝ በባህር ዳር የተሞከረውን የተሰራውን ፕሮጀክት ዲዛይኖች ወደ ሌሎች ከተሞች እንዲያስፋፋ ይጠበቃል። በባህሪ ስርጸት ስራውን በርካታ curriculum material ኦች አሉ፣ ለሌሎች አካባቢዎችም ምሳሌ ሊሆኑ የሚችሉ። በ infrastructure በኩል የ sanitation design፣ የ water infrastructure ዲዛይኖች እንደዚሁ አሉ። እነኚህም በሌሎች ከተሞች ሊተገበሩ፣ በሌሎች ትምህርት ቤቶች ሊሰሩ የሚችሉ ከመሆናቸው አኳያ ይህም በትኩረት መያዝና ማስፋፋት ይጠበቃል ብለን ያስፈልጋል ብለን እንጠብቃለን።
ትምህርት ቢሮ ባለቤትነት ይህንን ዲዛይን endorse አድርጎታል። Endorse የተደረገውን ዲዛይን ደግሞ ራሱ ትምህርት ቢሮ በሚሰራቸው የመጸዳጃ ቤቶችና የ BC የ interventions like gender የስርዓተ ጾታ ክበብና የጤና ክበብን በማካተት የሚሰሩ ስራዎችን እነዚህን የተዘጋጁ ሞጁሎች እንዲጠቀምባቸው እንጠብቃለን። ስለዚህ ይህንን እንግዲህ እንደ ኃላፊነት ትምህርት ቢሮ already የተረከበውና ከዚህ በኋላ የሚከታተለው ኃላፊነቱን ወስዶ የሚተገብረው መሆኑን እየገለጽኩ የፕሮጀክቱን እንግዲህ እንደ መጨረሻ handover ለትምህርት ቢሮ የምናስረክብ ይሆናል ማለት ነው። አመሰግናለሁ።
ወደፊት የሚመጡ ሌሎች ፕሮጀክቶች ካሉ፣ አጋር የሆኑ በዚህ አይነት መንገድ መምጣት የሚችሉ ፕሮጀክቶች ካሉ አያይዘን ገና የምንቀጥለው ብዙ የምንሰራቸው ተግባሮች ይኖራሉ። ያልተሟሉት ትምህርት ቤቶች ላይ እናሟላለን። የጎደለውን የምናሳካበት ጊዜ ይሆናል ከዚህ በኋላ ያለው የሚል እምነት አለ።
ስፕላሽ ኢንተርናሽናል በአጠቃላይ በባህር ዳር ከተማ በቆየባቸው 2 ዓመት ውስጥ በትምህርት ቤቶች ውስጥ ለተማሪዎችና ለትምህርት ቤቶች የሚያስፈልጉ ግብዓቶችን በማሟላት ንጽህናቸውና ደረጃቸውን የጠበቁ እንዲሆኑ ከማድረግ አኳያ ጉልህ አስተዋጽኦ አበርክቷል።